ከላይ መደዳ ትዕግስት የምትባይ ሴት ያለው ትዕግስት እየሮጥሽ ነይ። ኢየሱስ ማን ነው? ኢየሱስ ማን ነው? ና ልጸልይልህ። አዎ ትንቢት ትፈልጋለህ አይደለ? አዎ ና እዚህ። ኢየሱስ ማን ነው? ያንተን ታሪክ መቀየር ይችላል። ያንተን ፋይናንስ መቀየር ይችላል። ያንተን ስራ መቀየር ይችላል። ያንተን በሮች መክፈት ይችላል። ያንተን በሮች መክፈት ይችላል። ያንተን በሮች በኃይል መክፈት ይችላል። ያንተን በሮች በኃይል መክፈት ይችላል። ሁለታችሁም ትዕግስቶች ናችሁ። አዎ አብራችሁ ነው። እናቴ አሜን። እኔን ስሚኝ የኔ እናት ይችላል። ይኸውና እናንተ ቤት ውስጥ እርግማን ያለው የማየው እርግማን ደግሞ ልጆች በልጅነታቸው እንዲሞቱ የሚያደርግ እርግማን ያለው አንዲት በቅርብ የሞተች ሴት ልጅ ያለው ይሰማሽ ነው። ልጆችን በሕፃንነታቸው የሚገል መንፈስ ያለው እግዚአብሔር ከዚህ ሰዓት ጀምሮ ከህይወትሽ ላይ ሰብሮታል።
አሜን።
እስኪ ተሰበረ በሉስ። ድምጻቸው አይሰማም። የቤተሰቡ ስንተኛ ልጅ ነሽ እናቴ?
ሁለተኛ።
ለምን እንደጠየቅኩሽ ታውቂያለሽ? እናትና አባትሽን አየው፣ specially ደግሞ እናትሽን አየዋት። አንቺን ስትወልድ አንቺን ከመውለዷ በፊት መንፈሳዊ ዓለም ላይ ልጅ ሲሞትባት አየው። ሶስት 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 ቁጥር ያለው ሶስት ቁጥር ያስቆጠረ 3 ዓመት የሆነ ህፃን ልጅ ሲሞትባት አየው። ማንን? ያንቺን እናት ማለት ነው። ይሄው ዘር ተከትሎ የሚሰራው መንፈስ next ወደ አንቺ ቤት ነው የገባው። ያንቺን ቤት ላይ ተመሳሳይ ልጅ ሲሞት ያለው እግዚአብሔር ይህንን ጭንገፋ ለዘላለም ከዚህ ሰዓት ጀምሮ ከህይወትሽ ላይ ሰብሮታል።
አሜን።
ተሰበረ በሉ።
ተሰበረ።
ምን ማለት መሰለሽ፣ እናትሽ የአንቺ ታላቅ ሞቶባታል። ከአንቺ በፊት ልጅ ሲሞትባት አየው። እናትሽ ከአንቺ በፊት የተወለደ ሰው ሞቶባታል።
አዎ እውነት ነው። የእግዚአብሔር ሰው።
ይሄው መንፈስ ደግሞ ያንቺን ቤት እጅግ በጣም የራስሽን ቤት እያስቸገረው ነው። ይሄ መንፈስ
በጣም ተሰቃይቻለሁ። እግዚአብሔር ሰው።
አሁን ይሄው መንፈስ የመጀመሪያ ልጅ ሊነጥቅሽ ነው።
ውይ፣ እውነት ነው ጌታ።
ቤትሽ ለቅሶ በለቅሶ የሆነው በመጀመሪያ ልጅ ነው። እግዚአብሔር ከዚህ ሰዓት ጀምሮ ይህንን እርግማን ከህይወትሽ ላይ ሰብሮታል። ጭንገፋ ከህይወትሽ ላይ ተንከባሏል። እስኪ ተንከባለለ በሉ እስኪ እግዚአብሔር በሉ እስኪ አንከባለለው። ጭንገፋን ከህይወትሽ ላይ አንከባለለው። አንድ ታሪክ ልንገርሽ እናቴ። 1995 የሚባል የኢትዮጵያን ዓመተ ምህረት አየው። 1995 ማለት የዛሬ ስንት ዓመት ነው? የዛሬ 19 ዓመት። 1995 የሚባለው ዓመተ ምህረት እዚህ ያንቺ ማህፀን ላይ ተለጥፎ ያለው በ1995 በሚባለው ዓመተ ምህረት ልጅ ይዘሽ አየሁሽ።
አዎ።
ጸንሰሽ ነበር።
ልክ ነው።
ልጅ ነበረ።
አለች ልጅቷ መታለች።
ላይ ነች። ነይ እናቴ። ከዚህ ሰዓት ጀምሮ ቤትሽ ተፈውሷል።
አሜን።
መንፈስ ቅዱስ የእናንተን ቤት ነፃ አውጥቶታል።
አሜን።
እርግማን ከህይወትሽ ላይ ከዚህ ሰዓት ጀምሮ ተሰብሯል።
አሜን።
እስኪ እኔ በምቆጥረው እርምጃ ልክ እናቴ ተራመጅ። አንድ በይ ተራመጅ። አንድ፣ ሁለት፣ ሶስት። በቃ ቁሚ። ከ3 ወር በፊት ህልም አየሽ። ከ3 ወር በፊት ያየሽው ህልም ምንድነው? አንድ ህፃን ልጅ በእጅሽ አቅፈሽ ነበር። ያንን ህፃን ልጅ አንድ ሰው መጥቶ ሲነጥቅሽ አየሽ። ከዛ ይሄንን ህልም ካየሽ በኋላ ልጅ ይሞትብኝ የሚሆን ፍርሃት።
ልክ ነው፣ ልክ ነው። እግዚአብሔር ሰው።
ያየሽው ህልም ነው።
አዎ።
ህፃን ልጅ አቅፈሽ ነበር። ህፃን ልጅ አዎ፣ ህፃን ልጅ አቅፈሽ ነበር።
አይቻለሁ። አዎ።
ያንን ህፃን ልጅ ሌላ ሰው ሲረከብሽ አየሽ። ከዛ አቅፈሽበት የነበረው እጅ እንደዚህ ያለ ግን ህፃን ልጅ የለም።
ልክ ነው እግዚአብሔር
ከዛ ልጅ ይሞትብኝ ይሆን የሚል ፍርሃት ህይወት ውስጥ ገባ።
እውነት ነው። አዎ በስጋት ውስጥ ነኝ። ይኸው ለጎረቤቴም ነግሬያለሁ ህልሜን ህልሜን ለጎረቤቴም ነግሬያለሁ።
እ? አለች እዚህ?
አሉት።
ጥሪያት።
ፀሐይ ፀሐይ።
እየነገርኩ ያለሁት by the way አሁን ስሟን ብነግራት ከበደ ነግሮኝ ይመስልሃል። ህልሟን ነው እየነገርኳት ያለሁት።
Yes, Major.
ዛሬ የጠፋብህን ህልም ጭምር እነግርሃለሁ።
አሜን አሜን። Prophesy, Major, prophesy.
ይችላል።
ይችላል።
እርግጠኛ ናችሁ?
በደንብ ይችላል።
እናቴ ነይ።
ከዚህ ሰዓት ጀምሮ አይኖቻችሁ እንዲከፈቱ ጸልያለሁ።
I receive.
ጆሮዎቻችሁ እንዲከፈቱ ጸልያለሁ።
አሜን አሜን።
ጆሮዎቻችሁ እንዲከፈቱ ጸልያለሁ።
አሜን።
ጆሮዎቻችሁ በኃይል እንዲከፈቱ ጸልያለሁ። ጆሮዎቻችሁ በኃይል እንዲከፈቱ ጸልያለሁ። እማማ ህልሙን ነግራሻለች?
አዎ ነግረዋለች። በጣም ነው የሚወዳት። እዚህ ቤቱን እኔ መጥቼ አላቅም።
የመጀመሪያሽ ነው።
አዎ ዛሬ ሳምንት እሷ ስትመጣ የት ነው የምትሄጂ ስል ጠረችኝ። ኧረ ተይ መሳፈራም የለም እኔ ወስደሻለሁ ስትል ልጄ ደግሞ አትሄጂም አለችኝ። ለምንድን ነው ስል ዕጣኑን አልያዘም አለች። ልጄ ልጅ አለ በቃ ትዕግስት አንቺ ሂጂ እኔ እግዚአብሔር ፈቀደን ቀን ሄዳለሁ አልኩ። ነገሩ ይቆረቁረኛል ለምን አልሄድም ያልኩ። ዛሬም አትሄጂም ስትልበት እሷ ጋር አመልጬ ወጥቼ ነው መጣሁ። ጌታ ክብሩን ጠቅልሎ ይውሰድ። በእሷ እኔም ፈትቼ እሄዳለሁ። ጌታ እኔንም ይፈታል። ውልንጭላ አህያ 3 ቀን አደረቻን ታስፈልጋለህ ብሎ የፈታ አምላክ የኔን ቆጣሮ የኔ ቤቱ ፈታ። እግዚአብሔር ይፈታኛል።
ህልሙን እኔ ነገርኳት። ህልም ራሱን ሆኖ የነገረችሽ እናቴ ህፃን ልጅ ይዛ ነበረ።
ህፃን ልጅ የልጇ ልጅ ነች።
አዎ፣ ከዛ ሰው ሲወስደው አየች።
ከዛን አያውና ፀሐይ ስትል ወስል እንደዚህ ያለ ህልም አይቻለሁ ስትልኝ፣ አረ ክርስቶስ አለ አንቺ ላይ አይነጠቅም፣ የሰጣ እሱ ነው።
አንቺ ምናቲም አትነጠቂም።
አንቺ እሷ እንግዲህ ስትናገር እኔ ቃል አወጣው። ክርስቶስ አንተ በገንዘብ በወርቅ ማይገኛል አንተ ነው ሰጣይ። የሰጣይማ አትወስዳትም፣ ጠላት ከሷ ላይ አይወስድም። ኢየሱስ ጌታ ነው።
ኢየሱስ ማን ነው?
እኔ ቃል አወጣ። የአንተ ሰጣይ ስጦታማ አንተ አትወስድም። አንተ መጀመሪያ አልኩት እናት ሆድ ውስጥ ማጠና ሲቀመጥ የኛ አናቅም። አንተ አይተፈጠርክማ አንተ ሰጣይን እንዴት ይሄዳል? ጠላት ከሷ ላይ አይወስድም ብዬ ቃል አወጣው።
አሜን።
ከዛ ይሄ ነው ስትልበት አትሞትም አልኩ። አልሞተቻትም አላት።
አትሞትም አልሻት።
አትሞትም አልኳት አላት ዕጣኗ።
ኢየሱስ ማን ነው? የሞትን መንፈስ እናቴ ከህይወትሽ ላይ ሰብሬያለሁ።
አሜን።
አትሞትም። እሺ፣ አትሞትም።
እሺ።
ሞት ከህይወታችሁ ላይ ተሰብሯል።
አሜን።
ሞት ከህይወታችሁ ላይ ተሰብሯል።
አሜን።
እስኪ አንድ በይ እናቴ።
አንድ፣ ሁለት፣ 13፣ 14፣ 19፣ 20፣ 21።
ሁለት፣ 13፣ 14፣ 19፣ 20፣ 21። 21 የሚባል ቀን ታውቂያለሽ?
አውቃለሁ።
ልንገርሽ።
እሺ ንገረኝ። እግዚአብሔር
እናንተ ቤት ውስጥ የወላጆችሽን ቤት አየሁ። የወላጆችሽን ቤት ሳይ ግንቦት 21 ቀን በየቀኑ ነበር የሚደገሰው እናንተ ቤት ውስጥ። ይሄም መንፈስ ከዚህ በኋላ ያንቺን ህይወት ላያጠቃ የልጆችሽን ህይወት ላያጠቃ ተባሯል።
አሜን።
ህይወትሽ ነፃ ወጥቷል።
አሜን።
ያንቺ ነገር አምልጧል።
አሜን።
በኢየሱስ ስም።
አሜን።
እናቴ
ደስ ብሎኛል በጣም። አሁን ትዕግስት ብላ ስትጠራ በዛ ጋር መጣና የእኛ ጋር ደርሳ ፊት ለፊት ቁጭ አሉና ካክታ ስትል አንተ አላየህም እንደ ብዬ አይኔን ወደ ላይ አድርገህ ዝም ስል እሷ ትለቅሳለች። ዝም በይ እሱ ስነካ እጅ ተሰበረ ይድናል። ዝም በል ተራ ይጠራል። እግዚአብሔርን ጠይቅ ስል ስቅ ብላ ትለቅሳለች። እግዚአብሔር አንተ አታይም፣ እኔ ግን ማወቀበት መጥቻለሁ። አንተ ታውቀኛለህ። እባክህ ይህንን ነገር ስል ነበረ እኔ ውስጤ ቁጭ ብዬ እዛ ጋር። አሁን ትዕግስት ስትል እኔ መዘላት ምንም ቀራ ነገር የለም። በጣም ነው የሚወዳት። ውስጣችን እንነጋግራለን። እኔ ጋር ከባድ ነገር ሲመጣበት ትጸላለት ይሰበራል። እሷ ጋር ሄድኩ እንደው ይሰበራል። አሁን እያልክ ነገር ሁሉ ትክክለኛ ነው። ታላቋ ልጇ ስራ የለለትም፣ ሁሌ ይበሳጫል። ተይ ያላል። እኔ እሷን እመክራታለሁ። ተይ እናት ብዙ ነገር ትችላለች ያላሉ። እኔ ጋርም እንደዛ ያለ ነገር አለ። ተይ ሁለታችን አንድ ላይ ሆኖብናል እንጸልይ ይላለሁ። አሁን አንተ ስትናገር በሰይጣን ጣልቃ ነው የሚገባ። ኮተቶ ያለበት ሰይጣን መርቶ ነው የሚያመጣ፣ ሊያጠፋ የሚያወጣ አያጠፋንም። ክርስቲያን ቤት አይገባም። ክርስቲያን ቤት አይገባም። የእኛ ጠንበርክ ከምንጠይቅ እግዚአብሔር የእኛ ልጆችን አያጠፋም። የኢትዮጵያ ልጆችን አያጠፋም። እናንተን ሰጣ እግዚአብሔር ነው። መድኃኒት ሆናቸው የእኛ እናንተ ናቸው። የመጣ ቀንበሩ እየሰበራችሁ መጣ አውሬ እንዳይበላ ልጆቻችን አብራ መንጋጋ የሚቆለፍ ቃል ላንተ አስቀምጧል። እኔ በጣም ደስ ብሎኛል። ታሰራን የሚፈታ አለ አንተ ቤት እውነት ታመማ የሚያድን አለ። ጎኔን ያማል። ቅድም እዚህ ጋር ይዤ እዛ ጋር ስጸላ እኔ እዚህ ያዝኩና ስል የለም የለም የለም። ወገቤ ይይዛል፣ እግሬ ይይዛል፣ ተራ በተራ ይይዛኛል። ሂድ ከዚህ ጋር እሳት አለ፣ እዚህ ቤት እሳት አለ። ይሄ ረገጥኩበት ለአንተ እሳት ይሁን፣ ይሄ ተቀመጥኩበት ለአንተ እሳት ይሁን። አሁን ትልቅ አለ ስል እግሬ ድንዝዝ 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 ይላል ወደ ላይ። የለም አሁን ጌታ ይመስገን። እዚች መሰክሬ እሄዳለሁ። የለም ወገቤ ላይ የለም። ይሄ ጡቴ እዚህ ላይ ለእግዚአብሔርና እግዚአብሔር ሰው ለአንተ እነግራለሁ። ጡቴ እዚህ ላይ ተኛ እንደሆነ በቃ መቀመጥ የለም። ለምንድን ነው ስል አይ ዕጣኑን ስላቀፍሽ ነው። ኧረ እኔ አበጣ ነገር ነው እንዲህ ተለክቶብኝ በቃኝ እንደዚህ ጭንቅላቴ ላይ ይጮሃል። ሌሊት አልተኛም። የለም እዛ ጋር እሱ ተሰበሪ ያለ ስገጽጽበት የጭንቅላቴ ላይ ተያዝኬ አሁንስ አለቃ ጥፋ ያልኩ ነበር። የለም ጭንቅላቴ ጆሮዬ እምቢ የሚል ጆሮም የለም። ይኸው ተከፍቶብኛል። እግዚአብሔር ክብሩን ጠቀልሎ ይውሰድ። ጌታ ጠቅልሎ ይውሰድ። ለእሷ ብቻ አይደለም ለእኔም በር ከፍቷል። ለእሷ ብቻ አይደለም ለእኔ ልጆቹን በር ተከፍቷል። ነይ ብላ የጠራ እሳት ከላይ ላይ ወርቋል። ነይ ብላ ጠራ እሳት ልጆቼ ላይ ወርቋል። ሚያገባ አለ አገባም። እግዚአብሔር ሰው ዛሬማ ልጁን ታሳቅፈኛለች። ዛሬ ልጅ አቅፌ ነው መሄድ። ዛሬ ልጅ አቅፌ ሄዳለሁ። የአንተን ቀባ አምላክ ልጅ ይሰጠኛል። እኔ የማይገባበት የለም። ለዚህ ልጅ የሚያግዘኝ ምረዳኝ ጥላ ሆነልኝ ሆነ። እኔ በአቅሜ ክርስቶስ የሚያወቅ ምንም ነገር የለኝም፣ ባዶ ነኝ፣ አቅም የሌላ ሰው ነው። አንድ ልጅ እናተ ብሎ ወርቅ እንኳን እጁ ለሳት ሳርግበት በርባርሶ ተምሮ ደረሳ ልጅ ዛሬ ቤት ገዝቶልኝ ሰጥቶ እሱ ባዶ ቤት አንድ እንኳን አሻንጉሊት ልጄ ብሎ ምያዝ የለም። 10 ዓመቱን 11ኛ ይይዛል። አሁን ዛሬ ባንተ የሚወጣ ቃል ይሄ ነጠላን አለብስም፣ አቅፋለሁ።
ክብር ለኢየሱስ ሲሆን እንደሳቸው አንድ የሚያምን ሰው ብቻ ነው ፈልገው። ከዚህ ሰዓት ጀምሮ መንፈስ ቅዱስ ፍሬያማ አደረጎት።
አሜን።
የእርሶ ፋይናንስ፣ የእርሶ ነገር፣ የልጆቾት ህይወት ከዚህ ሰዓት ጀምሮ ተቀየረ።
አሜን።
የስራ በር ተከፈተ።
አሜን።
የስራ በር ተከፈተ።
አሜን።
እግዚአብሔር አዲስና ታላቅ ነገር አደረገ።
አሜን።
ጭንገፋ በኢየሱስ ስም ኃይል ተነቀለ።
አሜን።
ጭንገፋ በኢየሱስ ስም ኃይል ተነቀለ።
አሜን።
ከዚህ ሰዓት ጀምሮ ሁሉም ነገር አዲስ ሆነ።
አሜን።
በኢየሱስ ስም።
አሜን። አመቱ ልጁን ይሄንን ተሸክሜ እዚህ ቤት የሚያመጣ እኔ ዛሬ አመት ይሄ ጉባኤ ስማ፣ እኔ ይዤ የሚመጣ ራሴ ያውቃለሁ። ለክርስቶስ ፊት ነው እኔ ቃል ገብቼ የሚወጣ ከዚህ ቤት። እኔ እውነት ልጄ ፍሬን ሳይሞት እኔ ልጄ ፍሬን ከአቀፍኩላት እኔ ልጄን ፊት ሙኩቱን አላ ለምኝም ቢሆን ይሄን እግዚአብሔር ፊት ነው የምነግራቸው። በአመቱ አቅፌ ሙኩቱ ኋላዬ ጎኔ ጎኔ ልጄን አቅፌ ታመንኩበት ታመንኩበት። ዛሬ እኔ ከቤቴ ጠርታ እህቴ ይዛ መጥታለችና ዛሬ በሬ ተከፍቷል። ልጄ ሚስት ማጠናት ተከፍቷል። የሰው ልጅ አይደለም እንዲህ ነው የምትያዘኝ።
የልጅሽን ልጅ ይዘሽ ትመጫለሽ።
እንደዚህ እነሱንም ፊት ፊት ልጁን እኔ ነው የሚያቅፍ። ለእነሱ አልሰጥም ልጁን እንደዚህ አቅፌ አቤት ኢየሱስ ለእኔ ሰርተሃልኝ፣ አቤት ኢየሱስ አሳቅፋልኝ፣ አቤት አቤት ኢየሱስ አይተሃልኝ፣ አቤት ኢየሱስ አሳቅፋልኝ፣ አቤት ኢየሱስ ብር አገኘ፣ አቤት ኢየሱስ ወርቅ አላገኘ፣ አቤት በነጣ ሳቶኛል፣ አቤት በነጣ ሳቶኛል። ያን እዚህ ጋር እኔም አልሞትም አቅፋለሁ፣ እኔም እኖራለሁ። እድሜ ይጨምረና ኢየሱስ ጌታ ነው። እኔም ልጄን አቅፌ እዚህ ጋር እየሸበሸብኩ ያንተ ፊት ጉባኤ ፊት ያሳቅፈኛል። እንዴ ቅፍ አድርጌ እንዴ ቅፍ አድርጌ ዛሬማ አገኝቻለሁ። ዞሬ አጣሁ። ዛሬ አንተ ጋር አገኝቻለሁ። እግሬ ሶሉ ድረስ ለሱ ማንበርክክባ ምንድን ነው ያ ኮቶቶ ጠንቋይ ጋር አልገባውም አላውቅም። እነሱ ኮቶቶን ይዞ ገደል ይግባ።
ልጄ ወለደም አልወለደም እግዚአብሔር ፍቃድ ይሆናል። ግን እኔ እሱ ሰገድኩት፣ ተንበርክኮት ጫማዬን አወለቄ ተንበርክኬ ጠንቋይን አልጠየቅኩም። ግን ዛሬ ደግሞ ተንበርክኬ ጠይቄ ከአንተ ላይ ወስጃለሁ። እግዚአብሔር ይመስገን።
እኔ በጣም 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 የተጎዳው ሴት ነኝ እና ጠላት በብዙ መንገድ እያጠቃኝ ነው። ሳምንት አልፎታል፣ 10 ቀኑ ነው። ከብት እጄን ረግጦኝ ተሰብሬያለሁ እጄ። እንደገና ደግሞ የእግዚአብሔር ሰው ከ32,000 ብር ደሞዝ አሁን ባዶ ቀርቶ ቤት ነው ያለው። የመጀመሪያ ልጄ ሞት ሞት ነው የሚሸተው። በቃ በጣም በሱ ቆዝም ያለው የእግዚአብሔር ሰው ቃል አውጣልኝ። እኔ በአንተ ቃል አምናለሁ ሲሆን አይቻለሁ። የእግዚአብሔር ሰው በጣም በጣም ነው ውስጤ ያረረው። አይተህልኛል ጌታ፣ እውነት አይቶ ነው የጠራኝ። ስሙ ይባረክ።
ክብር ለኢየሱስ ይሁን። የስራ በር ተከፈተ።
አሜን።
የስራ በር ተከፈተ።
አሜን።
ነገራችሁን ከዚህ ሰዓት ጀምሮ አስለቅቄያለሁ።
አሜን።
አትያዙም በኢየሱስ ስም።
አሜን።